ሰላም ሰላም የተወደዳችሁ ቤተሰቦች፣ እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። እንግዲህ ከዛሬ ከረጅም ጊዜ በኋላ ተመልሼላችኋለሁ። ስመጣ ግን በጣም promising በሆነ፣ በጣም አሪፍ በሆነ ጊዜ ነው የተመለስኩት ማለት ነው። ምክንያቱም አሁን ቪዲዮ ሳይሆን ምሰራላችሁ፣ አጫጭር ቪዲዮ ሳይሆን ምሰራላችሁ ኮርስ ነው ማስተምራችሁ ማለት ነው ከአሁን በኋላ። ስለዚህም እዚህ ላይ እንግዲህ ወደ 300 አካባቢ የሚደርስ ገጽ ያለው ኮርስ ነው እዚህ ጋር የምንማረው። በቁም ነገር በስነስርዓት በደንብ እስከ መጨረሻው እየጻፋችሁ እየተከታተላችሁ ትቀጥላላችሁ ማለት ነው። እንግዲህ በዚህ ትምህርት በጣም basic የሚባል ትምህርት፣ በጣም ማለት ነው፣ በጣም basic የሚባል ትምህርት ታገኛላችሁ። በዚህ በዩቲዩብ ላይ ብቻ አይደለም፣ በውስጥ ማጥናት ከፈለጋችሁ ተከታታይ የሆኑ የእናንተን አቅም የሚመጥኑ የተለያዩ መጽሐፎችና ኮርሶች ስላሉ እነሱን እኛ ጋር በሳምንት 5 ቀን፣ በቀን ደግሞ አንዳንድ ሰዓት መውሰድ ትችላላችሁ ማለት ነው። Okay፣ እንግዲህ የዛሬ ትምህርታችን almost ከ30 ደቂቃ የማይበልጥ ቪዲዮ ነው የምሰራላችሁ ሁሌም ቢሆን ማለት ነው። እዚህ ጋር ስለማየው ከ30 ደቂቃ በታች በሆነ ቪዲዮ ነው ሁሌ የምንቀጥለው ማለት ነው። Okay፣ እንግዲህ እዚህ ላይ የምናየው am፣ is፣ are የሚሉ ቃሎችን እናያለን አይደለ? እዚህ ጋር ያው እዚች ጋር am፣ is፣ are ምን አይነት ጥቅም እንዳላቸው እናያለን እዚህ ላይ ማለት ነው። እዚህ ላይ ሙሉ ዛሬ የምናየው ስለ እነዚህ ስለሆነ ማለት ነው። እሺ፣ ለምሳሌ እዚህ ላይ "My name is Lisa" ትላለች። "My name is Lisa" ምን ማለት ነው? የኔ ስም ሊሳ ይባላል ማለት ነው። የኔ ስም ሊሳ ይባላል እያለችን ነው። እዚህ ጋር "I am 22" እያለችን ነው። I am 22። ስለዚህ እኔ 22 ዓመቴ ነው እያለችን ነው። ስለዚህ አሁን እዚህ ጋር እዚህ ላይ M ብቻ በደማቅ ተጽፎ ይታያችኋል። Am የሚለው ሁለት አይነት አጻጻፍ እንዳለው ትረዳላችሁ ማለት ነው። Contraction ወይ ደግሞ በማሳጠሪያ ይጻፋል ማለት ነው። ያለ ማሳጠሪያ ሲጻፍ am ይሆናል። በማሳጠሪያ ሲሆን ግን apostrophe ከላይ ትደረግና M ብቻዋን ነው የምትጻፈው ማለት ነው። ስለዚህ እዚህ ላይ የመጀመሪያው is የምትለዋ ነው ለማለት እንጠቀማታለን ማለት ነው። My name is Lisa። አሁን እንግሊዘኛ ሲተረጎም ብዙ ጊዜ ከቀኝ ወደ ግራ ነው። ብዙ ጊዜ ከመጀመሪያው እንደ አማርኛ ቀጥታ አይደለም፣ ከመጨረሻው ጀምራችሁ ነው ብዙ ጊዜ የሚመጣው። እና ያው subject verb ምናምን የሚባል process አለ። እሱን እየቆየን እናየዋለን። ግን my name ማለት የኔ ስም ማለት ነው። Is ነው ማለት ነው። ሊሳ ማለት ስሟ ነው፣ የልጅቷ ስም ነው ማለት ነው። ስለዚህ my name is Lisa፣ ስሜ ሊሳ ይባላል እያለች ነው ማለት ነው። I am 22፣ ምንድን ነው እሱ፣ 22 ዓመቴ ነው እያለችን ነው ማለት ነው። እሺ፣ ከዚህ ላይ በተመሳሳይ እዚህ ላይ I'm American ትለናለች። I'm American በእንግሊዝኛ ይችን dot አያችሁ፣ ይችን ነጥብ አያችሁ ማለት በአማርኛ እንደ አራት ነጥብ ነው የምትቆጠረው፣ ማለት period ነች ማለት ነው። አለቀ ማለት ነው ሀሳባቸው ማለት ነው። I'm American። ስለዚህ አሁን I'm 22 ያለችበት መንገድና እዚች ላይ ማለት ነው እዚህ ላይ I'm American ያለችበት መንገድ ተመሳሳይ ነው። አሜሪካን የምትለዋ ነች የምትለይ I am የምትለዋ ተመሳሳይ ናት ማለት ነው። ስለዚህ ቃላቶቹን ዝም ብላችሁ በእያንዳንዱ ከማጥናት ይልቅ የሆነ ነገር ለማለት እንዴት እንላለን የሚለውን እንዳለ እንትን በይሄ ምንድን ነው በክፍል በክፍል ብትይዙት አሪፍ ይሆንላችኋል ማለት ነው። እኔ እንግሊዘኛ ረጅም ጊዜ እንዳጠናው ካደረገኝ ነገር አንዱ ምንድን ነው፣ እንግሊዘኛ እያንዳንዷ ቃል ነበር ማጠናው። እያንዳንዱ ቃል ስታጠኑ ምን ችግር አለ መሰላችሁ? Collocation የሚባል አለ። Collocation ማለት አብረው የሚሄዱ ማለት ነው። አብረው የሚነገሩ ቃሎች፣ በአንድ ላይ የሚዘወተሩ አነጋገሮች አሉ። እነሱን miss ታደርጋላችሁ። ከሆነ ጊዜ በኋላ እንግሊዝኛ በጣም ብዙ ቃላት አጥንታችሁ ከሆነ ጊዜ በኋላ እንግሊዝኛ መማር ስትፈልጉ በአማርኛ የተተረጎመ የሚመስል ነው እንጂ እውነተኛ የእንግሊዝኛ ተናጋሪ የሚመስል ንግግር አይወጣችሁም ማለት ነው። ስለዚህ መጠንቀቅ ያለባችሁ እንዳል በ chunk በ chunk ወይ ደግሞ እንዲህ በ group ዝም ብላችሁ የሆነ ነገር ለማለት፣ ስማችሁን ለመናገር፣ ሰላምታ ለማድረግ፣ የሆነ ነገር ለመጠየቅ እንዲሁ አይነት ቃሎችን ነው መልመድ፣ አነጋገሮችን expression ይባላል። እንደዚህ አይነት ነገሮችን ነው መልመድ ያለባችሁ። ስለዚህ ለምሳሌ I'm American ስትሉ እኔ አሜሪካዊ ነኝ ለማለት ነው። አሁን እኔ ኢትዮጵያዊ ነኝ ማለት ብትፈልጉ አሜሪካ የምትለዋን ብቻ መቀየር ነው። I'm የምትለዋ አትቀየርም ማለት ነው። እኔ አሜሪካዊ ነኝ I am American፣ እኔ ኢትዮጵያዊ ነኝ ስትሉ ደግሞ I am Ethiopian ትላላችሁ ማለት ነው። እኔ 22 ነኝ እንላለና 22 ነኝ እኮ እኔ 22 ዓመቴ ነው ስንል ነው።
አመቴ የምትለዋን ስንቆርጣት ማለት ነው። ስለዚህ I am 22፣ እኔ 22 ነኝ እያላችሁ ነው ማለት ነው። ከዛ I am from Chicago። ይሄ ደግሞ ምንድን ነው? From Chicago። From የምትለዋ በነገራችን ላይ ከ ማለት ነው። ለምሳሌ እኔ ከኢትዮጵያ ነኝ፣ እኔ ከአሜሪካ ነኝ፣ እኔ እያላችሁ ሀገራችሁን ትናገራላችሁ አይደለ? ልክ እንደሱ ነገር ነው። ስለዚህ from የምትለዋ የመጣችሁበትን ሀገር ነው የምትናገረው። ከ የምትለዋን እንትን ነው፣ ቅጽል ነው የምትይዘው ማለት ነው። ስለዚህ I am American፣ እኔ አሜሪካዊ ነኝ። I'm from Chicago፣ ከቺካጎ የመጣሁ አሜሪካዊ ነኝ። ከቺካጎ የመጣሁ የአሜሪካ ዜግነት ያለኝ ሰው ነኝ እያላችሁ ነው ማለት ነው። ከዚያ አሁንም ቢሆን ምን ትላላችሁ? I'm student። I'm student ምንድን ነኝ? እኔ ተማሪ ነኝ። አያችሁ እንግዲህ እቺ I'm የምትለዋን በደንብ አጥቁራችሁ ያዙ። I'm የምትለዋን ምንም ነገር ስለ ራሳችሁ መናገር ስትፈልጉ I'm እያላችሁ ነው የምትናገሩ። ስለዚህ I'm 22፣ I'm American ወይም ደግሞ I'm Ethiopian፣ I'm student፣ I'm teacher። አያችሁ ተማሪ ነኝ ለማለትም መምህር ነኝ ለማለትም ሙያችሁን ለመናገር I'm ነው የምትሉ። እድሜያችሁን ለመናገር I'm ነው የምትሉ። ስማችሁን ለመናገር ራሱ I'm ነው የምትሉት። ለምሳሌ I'm እስጢፋኖስ፣ እኔ እስጢፋኖስ ነኝ። I'm እስጢፋኖስ። ስለዚህ I'm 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 እያላችሁ እናንተነታችሁን ስትናገሩ I'm የምትለዋ በጣም ጠቃሚ expression ነች ማለት ነው። Okay, I'm student፣ እኔ ተማሪ ነኝ ማለት ነው። ከዛ my father is a doctor። ምን እያለ ነው እዚህ ላይ? My የምትለዋ የኔ ማለት ነው። ስለዚህ አሁን my father የምትለዋ የኔ አባት፣ የኔ አባት። አሁን የኔ እናት ማለት ስትፈልጉ my mother፣ የኔ እህት ማለት ስትፈልጉ my sister፣ የኔ ወንድም ስትሉ my brother። አያችሁ my የምትለዋ የኔ ማለት ናት። ስለዚህ my father is a doctor። አሁን is የምትለዋን እዩ። Is የምትለዋን ከላይ ነው ያመጣናት፣ ይኸው እዚች ላይ ማለት ነው። Is a doctor። ስለዚህ አባቴ ምንድን ነው እያላችሁ ነው? ዶክተር ነው እያላችሁ ነው። አባቴ ዶክተር ነው። And እዚህ ላይ and ትላለች። እቺ and ነው የምትለው። ስለዚህ and ማለት እና ማለት ነው፣ አያያዥ ነው። እና my mother አለን። ስለዚህ የኔ አባት ዶክተር ነው። እና ደግሞ my mother የኔ እናት ምንድን ናት አለ? Is a journalist፣ ጋዜጠኛ ናት ማለት ነው። ስለዚህ ለሴት ሲሆን እቺ is የምትለዋ ቃል ለሴት ሲሆን ናት ይሆናል፣ ለወንድ ሲሆን ነው ይላል። ለምሳሌ አባቴ ዶክተር ናት አይባልማ፣ አባቴ ዶክተር ነው ነው የሚባለው። እናቴ ደግሞ ጋዜጠኛ ናት ስንል እናቴ my mother is a journalist። ስለዚህ እናቴ ጋዜጠኛ ነው አይባልም፣ ምክንያቱም ሴት ስለሆነች። ስለዚህ is የምትለዋ ብቻ ሌሎች እንደዚህ ናቸው ለማለት ስንፈልግ ነው። ነጠላ የሆነ ሰው ብዙ ከሆኑ is አንጠቀም፣ are ነው የምናየው፣ እናየዋለን ቆይተን። ግን እናቴ ዶክተር ናት፣ እናቴ ጋዜጠኛ ናት ስትሉ my mother is a journalist፣ my father is a doctor። አሁን እህቴ ተማሪ ናት ስትሉ my sister is ትሉና ተማሪ ምንድን ነው? Student። My sister is a student ትላላችሁ። ወንድሜ መምህር ነው ለማለት my brother is a teacher፣ my brother is a teacher ትላላችሁ ማለት ነው። ስለዚህ my brother፣ my sister፣ my father እያላችሁ my እያላችሁ የኔ እንትን ለማለት ነው። የኔ የሆነ ነገር የኔ ምናምን እያላችሁ ነው። ለምሳሌ my phone is dead፣ ስልኬ ዘግቷል ለማለት ነው። My phone is dead። ብቻ ያላችሁን ነገር የኔ ብላችሁ ለመጥራት my ትሉና ያን የእናንተ የሆነ ነገር ትጠራላችሁ ማለት ነው። ስለዚህ ቀላል ነው። Expression ኦችን ብቻ የቱ ጋር እንደምታስቀምጧቸውና እንዴት handle እንደምታደርጓቸው በደንብ ጊዜ ማጥፋት ያለባቸው እንደዚህ አይነት ነገር ነው እንጂ ቃላቶችን እየተነተንኩ በደንብ አሳያችሁ ነበረ። ግን እሱ ብዙ አይጠቅምም። ግን እንዳለመታደል ሆኖ ብዙ ተማሪ የሚፈልገው እያንዳንዱ ቃል ማጥናት ነው። ግን እንደሱ አይሰራም። የምሬን ነው የምላችሁ። በጣም ረዥም ጊዜ ይወስድባችኋል እና ከለመዳችሁ በኋላ ራሱ መጥፎ ተጽዕኖ ነው ያለው። ስለዚህ እንደዚህ ነው መልመድ ያለባችሁ። እሺ አሁን እዚህ ጋር my favorite color ይለናል። እስከዚህ ማለት ነው። My የኔ ነው። ዝሮ ዝሮ favorite ማለት ተመራጭ፣ የምመርጠው፣ የምወደው፣ ማስበልጠው እንደማለት ነው። My favorite ምን color፣ color ማለት ቀለም ማለት ነው። ስለዚህ my favorite color እኔ የምወደው ቀለም፣ የኔ ተወዳጅ ቀለም እንደማለት ነው። ምንድን ነው አለ? Is blue፣ blue ሰማያዊ ማለት ነው። ስለዚህ is የምትለዋ still ይኸውላችሁ እዚህ ላይ አለች እስካሁን ነው ለማለት ነው። Blue ሰማያዊ ቀለም ማለት ነው። ስለዚህ my favorite color is blue።
እኔ በጣም የምወደው የቀለም አይነት ሰማያዊ ነው ስትሉ ነው። My favorite color is blue። እሺ፣ my favorite sports፣ my favorite sports፣ የኔ ተመራጭ ስፖርቶች ደግሞ ምንድን ናቸው? Are አለን። አሁን ወደ are ገባን። ስለዚህ እስካሁን am ለእኔ የኔ ነኝ ለማለት ነው የምንጠቀማት። Is ነጠላ የሆነ ወንድሜ፣ እህቴ ምናምን እያልን ነጠላ የሆነ ሶስተኛ መደብ የሆነ ነገር ለመጥራት ነው። Are የምትለዋ ደግሞ ነጠላ የሆነ ብዙ ነገር ለመጥራት ነው የምታገለግለው ማለት ነው። ግን ያው detail የተወሰነ አንዳንድ ነገር እየቆየው ጨምርላችኋለሁ እንዴት ማጥራት እንዳለባችሁ ማለት ነው። ግን አሁን በግርድፉ my favorite sports are፣ እኔ የምወዳቸው የስፖርት አይነቶች እነማን ናቸው? Football የእግር ኳስ ነው። Football and ምንድን ነው እና ማያያዝ ነው። ቅድም and my father is doctor and my mother is journalist ብለናል አይደለ? እዚህ ላይ ማለት ነው። እዚህኛው ላይ እዚህ ላይ እና and የምትለዋ ቃል ምንድን ነው እንትን የምትለው ማያያዝ ነው። ስለዚህ ስፖርትን የእግር ኳስና ምን ወዳለሁ አለ? Swimming፣ swimming ዋና ማለት ነው። የእግር ኳስና ዋና በጣም የምወዳቸው የስፖርት አይነቶች ናቸው ማለት ነው። እንግዲህ ሰው ይሮጣል፣ push up ይሰራል፣ ጅም ይሰራል። ብቻ ብዙ የስፖርት አይነቶች መካከል እናንተ ልትወዱት የምትችሉ ወይ አንድ ወይ ሁለት ብቻ የተወሰኑ የስፖርት አይነቶች ብቻ እናንተ ይመቿችኋል። እሱን ለማለት ነው። My favorite sports are football and swimming። ስለዚህ በዚህ መንገድ ራሳችሁን መግለጽ ትችላላችሁ። በዚች ትምህርት ብቻ በጣም ብዙ የሚባል ነገር መጠቀም ትችላላችሁ። በነገራችን ላይ ምንድን ነው የምታደርጉት? በአማርኛ ትጽፋላችሁ። አሁን በእንግሊዝኛ እንኳን ሀሳብ ማምጣት ቢያቅታችሁ የሆነ ወደ 10 ወደ 20 ነጥቦችን ትጽፉና በአማርኛ እነሱ ወደ እንግሊዝኛ መቀየር እንዳለ ሀሳቡን ለማለት ማለት ነው እንጂ እያንዳንዱ ቃል መቁጠር በጣም አያዋጣም። አንዳንዴ ምክንያቱም literal የሆነ መንገድ meaning ወይም ደግሞ ቀጥታ ሊተረጎም የማይችል ነገር ራሱ ሊኖር ይችላል። ስለዚህ እሱን ሁሉ እንትን ማለት አትችሉም። እንዳለ expression ኑ መልመድ ነው የሚጠበቅባችሁ ማለት ነው። I am interested in art። ስለዚህ አሁን ደግሞ ምንድን ነው እንትን የሆነ ነገር ይመቸኛል። ለምሳሌ ምግብ መስራት በጣም እወዳለሁ። ጥበብ በጣም እወዳለሁ። የሆነ ስዕል መሳል፣ ማስተማር፣ መማር እወዳለሁ ስትሉ ምንድን ነው የምትለው? I am interested in art። ከጥበብ ጥበብ በጣም ይመቸኛል። ጥበብ ትኩረቴን ይወስደዋል እንደማለት ነው። I am interested in art። ሌላ ነገር መስራት እንደ ጥበብ አይሆንልኝም እንደማለት ነው። I'm not interested in politics። ስለዚህ እወዳለሁ ስትሉ ማለት ጉጉቱ አለኝ፣ ፍላጎቱ፣ ፍቅሩ አለኝ ስትሉ I am interested in ትላላችሁ። ግን ፍቅሩ የለኝም፣ ፍላጎቱ የለኝም ስትሉ ግን I'm not interested in ትላላችሁ። ብቸኛ የምትጨምሯት ነገር not የምትለዋን ነው ማለት ነው። እዚህ ላይ not ወይ ደግሞ not ማለት ትችላላችሁ። ያው አንዳንዴ የ pronunciation ልዩነት ሲኖር አንደኛ የራሳችን accent አለ ኢትዮጵያውያን፣ ሁለተኛ እንግሊዝኛ በራሱ በጣም ብዙ የ accent ኦች አሉት። Accent ማለት አነጋገር ማለት ነው። ለምሳሌ ብሪቲሽ አካባቢ ወይ ደግሞ የአውሮፓ ሀገራት ላይ ብሪቲሽ ማለት ነው not ነው የሚሉት፣ not። አሜሪካ ከሆነ ግን not ነው የሚሉት፣ not። ስለዚህ የተለያየ አይነት accent ይኖረዋል አነባብ። ግን ከሁሉም በላይ expression ኑንና ቋንቋን በትክክል መጠቀሙ ላይ focus ብታደርጉ አሪፍ ነው። ስለዚህ I'm not ወይም ደግሞ I'm not ልል እችላለሁ። አንዳንዴ ሳነብ vary ላረግ እችላለሁ pronunciation ማለት ነው። ስለዚህ እሱ matter የሚያደርግ አይመስለኝም ብዙ። የቋንቋን ባህሪ በደንብ መረዳት ነው የሚቀድመው። ስለዚህ I'm not interested in politics። ስለዚህ የሆነ ነገር ላይ interested ወይም ደግሞ ፍላጎቱ አለኝ ስትሉ I am interested ትላላችሁ። ፍላጎቱ የለኝም ስትሉ I'm not interested ትላላችሁ። Not የምትለዋን ትከታላችሁ ማለት ነው። Okay፣ ይህን ካልን እንግዲህ ካልገባችሁ ጥያቄያችሁን ማቅረብ ትችላላችሁ comment ላይ። ቴሌግራምም መጽሐፎች አሉ። ይህ ብቻ መጽሐፍ ሳይሆን በጣም ነፍ የሆኑ መጽሐፍቶች አሉ እኔ ጋ። መጽሐፍቶችን ማግኘት ትችላላችሁ ቴሌግራም ላይ። ጥያቄያችሁንም እዛ ላይ ማቅረብ ትችላላችሁ። በተጨማሪ comment ላይ እዚህ ላይ መጻፍ ትችላላችሁ። በነገራችን ላይ ቴሌግራም ላይ መጣችሁ ብትመጡ እናንተ more ትጠቀማላችሁ። እዚህ ላይ comment ብትጽፉ ግን እናንተና ሌሎችም ይጠቀማሉ። ለምን? Comment በጻፋችሁ ቁጥር፣ like ባረጋችሁ ቁጥር ይሄ ቪዲዮ ለብዙዎች፣ ዩቲዩብ ማሽን ነው፣ ገብቷችኋል። ስለዚህ ለብዙዎች ያደርሰዋል። ብዙ ሰው እየጻፈበት interact እያደረገበት ካየ አሀ ይህ ቪዲዮ በጣም እንግሊዝኛ ትምህርት ነው፣ ሀሳቡን ይረዳውና እንግሊዘኛ አሁን ዩቲዩብ ላይ የት ጋር ልማር እያሉ ዝም ብለው የሚፈላልጉ ልጆች አሉ። ለነሱ ይሰጣቸዋል ማለት ዩቲዩብ ወደ እነሱ page ያቀርብላቸዋል። ስለዚህ click አድርገው ያዩታል። እነሱም አይተው እንደናንተ comment ያደርጋሉ እያለ viral ይሆንና ብዙ ተማሪዎች ይማሩበታል ማለት ነው። ስለዚህ comment ከስርም መጻፋችሁን እንዳትረሱ። Okay፣ አሁን እዚህ ላይ ላሳያችሁ። እዚህ ጋር ምንድን ነው የሚለው? Positive እና negative ይለናል። እንግዲህ positive ምንድን ነው? Negative ምንድን ነው? አሁን እዚህ ላይ በጣም አስፈላጊ የሆነ topic ነው። በነገራችን ላይ ይሄ ምን ማለት ነው? Positive ማለት ነገሮችን ቀጥታ ስንናገር ነው። ቀጥታ ስንናገር positive ይባላል። ወይም በአማርኛ አወንታዊ ካወቃችሁት አወንታዊ አነጋገር ማለት ነው። አይ ይሄ ካልሆነ ደግሞ እናፈርሳለን። አንዳንዴ አይሆንም የምንልበት ማለት ነው። ይህ negative ወይ ደግሞ አሉታዊ ይባላል። እና እንመልከተው። ለምሳሌ እዚህ ጋር ምን ይላል? I no I am ምን ማለት ነው? እኔ ነኝ እያላችሁ ነው። I am እኔ ነኝ። እዚህ ጋር ደግሞ I'm ብሏታል። በቅንፍ ውስጥ I ና M ን ብቻዋን በ apostrophe አድርጎ I'm ብሏታል። ስለዚህ ሁለቱም ነኝ ለማለት ነው። I'm ካልኩኝ ነኝ እያልኩ ነው። ግን ምንድን ነኝ? ተማሪ ከሆንኩኝ I'm student፣ መምህር ከሆንኩኝ I'm teacher፣ ምንድነው እሱ ዶክተር ከሆንኩኝ I'm doctor። ስለዚህ እስጢፋኖስ ከሆንኩኝ I'm እስጢፋኖስ። ስለዚህ እኔ የሆንኩትን ነገር I'm እያልኩ እናገራለሁ። ስለዚህ ነኝ ማለት ነው ማለት ነው። ነገር ግን በሁለት አይነት መንገድ ነው የምለው። I am እና I'm። ሲያጥር I'm ይባላል፣ ካላጠረ ደግሞ I am ይባላል ማለት ነው። ሌላኛው አሁን እዚህ ላይ መቼ am ን እንጠቀማለን፣ መቼ is ን እንጠቀማለን፣ መቼ ደግሞ are የሚለውን ቃል እንጠቀማለን የሚለውን በደንብ እዚህ ላይ ማጥራት ይኖርብናል ማለት ነው። He ተብሎ is ነው የሚባለው። He is። She ተብሎም is ነው የሚባለው። She is። It ተብሎም is ነው የሚባለው። It is። ስለዚህ he is ያው he is፣ she is፣ it is። ለዛ ነው is የምትለዋን በአንድ ብቻ የጻፋት ማለት ነው። ስለዚህ is የምትለዋ ከሶስቱም ጋር ይሆናል እና he ማለት እሱ ማለት ነው። እሱ ነው፣ እሱ ነው፣ እሱ ነው። ምንድን ነው የሆነው? እሱ ለምሳሌ እስጢፋኖስ ነው። እሱ ከበደ ነው። He is ከበደ። እሱ ተማሪ ነው። He is student። እሱ መምህር ነው። He is teacher። እሱ ዶክተር ነው። He is doctor። ስለዚህ he is እያልን እንናገራለን። ስለዚህ እሷ ከሆነች ደግሞ she is። ለምሳሌ እሷ አልማዝ ናት። She is አልማዝ። እሷ ሶፊያ ናት። She is ሶፊያ። እሷ ጎበዝ ናት። She is clever። እሷ መምህር ናት። She is a teacher። እሷ ተማሪ ናት። She is a student እያልን እንናገርላታለን ማለት ነው። It የሚለው ለሰው አይሆንም። ለሰው ሳይሆን በቃ ግዑዛን ለሆኑ ነገሮችና ለእንስሳትን ጨምሮ ነው የሚሆነው። ለምሳሌ ውሻ ነው ለማለት it is a dog፣ ድመት ነው ለማለት it is a cat፣ ላም ናት ለማለት it is a cow፣ በሬ ነው ለማለት it is an ox፣ በሬ ነው እያለን እንናገራለን ማለት ነው። ስለዚህ ለሰው አያገለግልም። ለምሳሌ ድንጋይ ቢሆን ድንጋይ አሁን እንስሳት አይደለም፣ ግዑዝ የሆነ ነገር ነው አይደል? It is a stone እንላለን። A stone ድንጋይ ነው። እንጨት ነው ለማለት it is a wood እንላለን። ስለዚህ እንትን ነው ይሄ አፈር ነው ለማለት it is a soil፣ ውሃ ነው ለማለት it is water ትላላችሁ። It's water ትላላችሁ። ስለዚህ it የምትለዋ ለሰው አትሆንም። ነገር ግን ግዑዝም ለሆኑና ለእንስሳቶች ለእቃዎች ምናምን እንጠቀማቸዋለን ማለት ነው። ስለዚህ it is የምትለዋን ይህን ትጠቀማላችሁ። ሌላው ሲያጥር ለዩት። ሲያጥር ደግሞ he is የሚለው he's ይሆናል። እንደው ያያይዙትና ማለት ነው። He's ነው እሱ ነው ለማለት ነው። He's አበበ፣ he's doctor፣ he's student፣ he's clever እያላችሁ መጥቀስ ትችላላችሁ። ይህኛው he is የሚለውና he's የሚለው ተመሳሳይ ትርጉም አለው። ተመሳሳይ ትርጉም ነው ያለው። ስለዚህ እሱን እንድታስታውሱ ነው። She is የሚለው she's፣ ያው እዚህ ጋር ሁሉንም his ማለት he is እንደሚለው ነው። She's የሚለው she is እንደሚለው ነው። It's የሚለው it is እንደሚለው ነው ማለት ነው። ስለዚህ ሲያጥር እና ሳያጥር ነው እንጂ የትርጉም ልዩነት እንደሌለ ተረዱ ማለት ነው። ሌላኛው ደግሞ are የሚለውን ቃል መቼ እንጠቀመዋለን? We እኛ ማለት ነው። We are ነው የሚባለው።
You ማለት ሶስት ትርጉም አለው ወደ አማርኛ ስናመጣው። እኔ አንተ ለማለት you ነው። ሴትም ከሆንሽ አንቺን ማለት you ነው። ብዙ ከሆናችሁም you ነው የሚባለው። አሊያም ደግሞ ምን ሲሆን ነው አክብሮት ያለው እርስዎ ለማለት ራሱ you ነው የሚባለው። ለምን? አጠገባችሁ ያለ ሰው ሁሉ you ነው የሚባለው። ስለዚህ በሱ ትይዙታላችሁ ማለት ነው። You are። እሺ፣ they የሚለው ለሩቅ ነው። ሩቅ ከሆነ ሩቅ ሆኖ ብዙ፣ ለምሳሌ እነሱ፣ ለምሳሌ ድመቶቹ ለማለት they ነው የምለው። They ድመቶቹ፣ they are cats፣ እነሱ ድመቶች ናቸው። እነዛ ወይም ደግሞ እነሱ ድመቶች ናቸው። አበበና ከበደ ናቸው ለማለትም they are አበበ and ከበደ። ስለዚህ ለሰውም ሆነ ለነገሮችም ሆነ ግዑዛንም ሆነ እንስሳትም ሆነ ማንኛውም ነገር ብዙ ሆኖ ለሩቅ ከሆነ ምንድን ነው የምንለው? They ነው የምንለው። ሶስተኛ መደብ plural እንለዋለን። ብዙ ማለት ነው። ብዙ ቁጥር አመልካች ሶስተኛ መደብ they። ስለዚህ እነዚህ ሁሉ are የሚለውን ይወስዳሉ። ነገር ግን ሲያጥር ደግሞ we are የምንለው we're ይሆናል። You are የሚለው you're ይሆናል። They are የሚለው they're ይሆናል ማለት ነው። ስለዚህ ሲያጥርና በረዥሙ እንዴት እንደሚነበብ aware አድርጉ፣ እወቁ ማለት ነው። በደንብ ያዙ። ይህ basic የሆነ ነገር ነው። መቼም ቢሆን አይፋታችሁም እንደዚህ አይነት ነገር። ስለዚህ ከአሁኑ በጣም ጠንከር ብላችሁ ጽፋችሁ በደንብ ተለማምዳችሁ መጨረስ ነው። ይሄ በጣም basic የሆነ ትምህርት ነው። ይሄ ወደ 300 አካባቢ የሚደርስ ገጽ ያለው መጽሐፍ ነው። ይህን ድብን አድርጋችሁ እስከ መጨረሻው ከኔ ጋር ከቀጠላችሁ በቃ big move ነው የሚሆንላችሁ ማለት ነው። ቀጣይ የሚመጣው የዚህ ተከታይ ኮርስ ለእናንተ በጣም ቀላል ነው የሚሆንላችሁ ማለት ነው። Okay፣ አሁን ይህ positive ነው። ያው እዚች ላይ እንደምታዩት short form ነው ያየነው። Short form ማለት አጭር፣ በአጭር ስንጠቀም ነው። ይህኛው long form ኡ ነው፣ ይህኛው ማለት ነው፣ በረዥም ስንጠቀመው ማለት ነው። እሺ፣ አሁን ደግሞ negative ማለት ምን ማለት ነው ካላችሁኝ አፍራሽ ነው። Negative አፍራሽ ነው። ለምሳሌ I am not፣ እኔ እስጢፋኖስ ነኝ ለማለት I am ብዬ እስጢፋኖስ እላለሁ። ምንም የፈረሰ ነገር የለውም። እኔ ግን እስጢፋኖስ አይደለሁም ስል አፈረስኩኝ አይደል? I am not እላለሁ። አይደለሁም ለማለት not የምትለዋን ይችን እንጠቀማለን ማለት ነው። ስለዚህ ቅድም I am ብዬ ነበር። አሁን ግን I am not እላለሁ ማለት ነው። I am not። ሲያጥር ግን I'm እንላለን። I'm not፣ I'm not ትላላችሁ ማለት ነው። ስለዚህ ይኸው ሲያጥር I'm not ይሆናል። He ተብሎ is ነበረ። She is ነው። It is ነበር። አሁን ግን is not የምትል ገብታለች። ስለዚህ እሱ አይደለም ለማለት፣ እሱ ነው ለማለት፣ ለምሳሌ እሱ አበበ ነው ለማለት he is አበበ እንላለን። He is አበበ። እሱ አበበ አይደለም ለማለት ግን he is not አበበ እንላለን። He is not አበበ፣ እሱ አበበ አይደለም እያልን ነው ማለት ነው። እሷ ፋጡማ ናት ለማለት she is ፋጡማ እንላለን። She is ፋጡማ፣ እሷ ፋጡማ ናት። ግን ፋጡማ አይደለችም ለማለት she is not ፋጡማ እንላለን። It is ድመት ናት ለማለት it is a cat እንላለን። It's a cat፣ it's a cat፣ ድመት ናት። ድመት አይደለችም ለማለት ደግሞ it's not a cat እንላለን። Not የምትለዋ አፍራሽ ናት ማለት ነው። ስለዚህ በአጭሩ እዚህ ላይ ቀላል ነው። Not የምትለዋን ብቻ መጨመር ነው የሚጠበቅብን ማለት ነው። He's not፣ she is not፣ it's not፣ በቃ ማፍረስ ነው። ሌላ ቅድም ያየነው ነው፣ ተመሳሳይ ነው። ስናሳጥረው ደግሞ he's not፣ ያው እዚህ ላይ ይታያችኋል አይደለም? ያው ይሄ he's not እንላለን። ቅድም ሲያጥር ራሱ he's አይደል ያልነው? He is የሚለው he's ብሏል። እዚህ ላይም he's not፣ not የምትለዋን ብቻ አሊያም ደግሞ ሁለት አይነት ማሳጠሪያ መንገድ አለው። እንደዚህም ማድረግ ትችላላችሁ። ያው እዚህ ጋር ማለት ነው። Okay፣ እዚህ ጋር he ብላችሁ ለብቻው isn't፣ is not የሚለውን isn't ማለት ትችላላችሁ። ያው እዚህ ጋር ማለት ነው። Isn't፣ he isn't ወይ ደግሞ he's not፣ he isn't፣ he's not። ሁለት አይነት የማሳጠሪያ መንገድ አለው። በደንብ ጻፉ፣ በደንብ እንዳትረሱት፣ ተለማመዱ። ዛሬና ነገ ብትለማመዱ በቂ ነው፣ በቂ ነው። ምክንያቱም በቃ ድግግሞሽ ራሱ አሁን ከዛሬ ጀምራችሁ እየተደጋገማችሁ እየደጋገማችሁ ስትሄዱ ለእናንተ normal እየሆነ ነው የሚመጣው ማለት ነው። ስለዚህ ትንሽ effort አሁን ዛሬና ነገ ታደርጉበታላችሁ። የዛሬው ከነገው ጋር ሲጨመር፣ የነገው ከቀጣዩ ጋር ሲጨመር እናንተ በጣም እየለመዳችሁት ነው የምትሄዱ። እመኑ፣ በጣም ቀላል ነው። አሁን የብዙዎቻችን ችግር ምንድን ነው? የተደራጀ ትምህርት እስከ መጨረሻው አለማግኘታችሁ ነው እንጂ እንግሊዝኛ ይህን ያክል ከባድ ሆኖ አይደለም። ስለዚህ ለእናንተ ደግሞ ጥሩ አጋጣሚና ጥሩ እድል ነው።
ስለዚህ እሱን ማድረግ ብቻ ነው የሚጠበቅባችሁ ማለት ነው። አዎ፣ she's not ይለናል እዚህ ላይ፣ ያው she's not ይለናል። አሊያም ደግሞ ሁለት አይነት መንገድ አለው እዚህ ላይ፣ she isn't, she isn't, she's not አሊያም ደግሞ she isn't። ያው እዚች ጋር ማየት ትችላላችሁ ማለት ነው። ያው she isn't ሁለት አይነት መንገድ አለው። It's not, it's not አሊያም ደግሞ it isn't እንላለን ማለት ነው። ሁለት አይነት መንገድ አለው። ይህን ያዙ። Or ማለት እዚህ ላይ ይታያችኋል። Or የሚል እዚህ ጋር፣ እዚህ ጋም፣ እዚህ ጋም ይታያችኋል። Or ማለት ወይም ማለት ነው። እንደዚህ አሊያም ደግሞ እንደዚህ እንደማለት ነው። ወይም እንደዚህ አድርጉት አሊያም ደግሞ እንደዚህ አድርጉት እያላችሁ ነው። ስለዚህ it's not አሊያም ደግሞ it isn't፣ it's not or it isn't ሁለት ተመሳሳይ ትርጉም ነው ያለው። ያው ሁለት አጻጻፍ ተመሳሳይ ትርጉም። It's not ማለት አይደለም ማለት ነው። It isn't ማለትም አይደለም ማለት ነው። ስለዚህ ለምሳሌ ውሻ አይደለም ለማለት it's not a dog አሊያም ደግሞ it isn't a dog ማለት ትችላላችሁ ማለት ነው። So ሁለቱንም በደንብ ያዙ ካሁኑ ማለት ነው። እሺ፣ ሌላኛው እነዚህ we, you, they። ስለዚህ we እኛ ማለት ነው። We are ስንል እኛ ነን እያለ ነው። We are not ካልን ደግሞ እኛ አይደለንም እያለ ነው ማለት ነው። You are ስንል ደግሞ፣ you are ስንል you ማለት ምንድነው እሱ? አንተ፣ አንቺ፣ እናንተና እርስዎ ማለት ነው የሚሆነው ማለት ነው። ስለዚህ አራት ትርጉም አለው ማለት ነው። አራት ትርጉም። ስለዚህ በዚህ መንገድ ትይዙታላችሁ ማለት ነው። ይህ short form ኡ ነው። ሁለት ሁለት form ነው ያለው I'm not ከሚለው ውጭ ማለት ነው። ከዛ ውጭ ያሉት ሁሉ ሁለት ሁለት form አላቸው ማለት ነው። Okay, now ምን ታደርጋላችሁ? ያው አሁን ወደ 30 ደቂቃ እየተቃረብን ስለሆነ ነው። እችን እዩ። I'm cold ይላል። ፈጠን አድርጌ ልበላችሁ። ያው እዚች ጋር የመጀመሪያው I am cold፣ ቀዝቅዞኛል እያላችሁ ነው። እና can you close the window please፣ can you close the window please፣ መስኮቱን እባክህ ልትዘጋልኝ ትችላለህ እያላችሁ ነው። ቤቱ ቀዝቅዟል እና እባክህ መስኮቱን ልትዘጋልኝ ትችላለህ ስትሉ I'm cold፣ በርዶኛል፣ ቀዝቅዞኛል። Can you close the window please። ስለዚህ close መዝጋት ነው፣ window መስኮት ነው። Please እባክህ እያላችሁ ነው። ስለዚህ ስለቀዘቀዘኝ መስኮቱን እባክህ ልትዘጋልኝ ትችላለህ ለማለት ነው። I am 22 years old, no, 32. I am 32 years old፣ 32 ዓመቴ ነው። My sister is 29፣ እህቴ ደግሞ 29 ዓመቷ ነው እያላችሁ ነው። እሺ፣ Steve is ill፣ ስቴቭ አሞታል። Ill መታመም ነው። Steve is ill፣ ስቴቭ አሞታል። He's in bed፣ አሁን አልጋ ላይ ነው ያለው ማለት ነው። He's in bed፣ አልጋ። አያችሁ he's የምትለዋ እንዴት ከላይ ያየነውን ተጠቀምንበት ማለት ነው። He's ይለናል። ሌላኛው my brother is scared of dogs። ስለዚህ ወንድሜ ምን ይላል እያለ ነው፣ ውሻ ይፈራል። ስለዚህ my brother is፣ የኔ ወንድም፣ is scared of dogs፣ ውሻ ይፈራል። Dogs ማለት ትችላላችሁ። የኔ ወንድም ውሻ ይፈራል እያላችሁ ነው። It's 10 o'clock, it's 10 o'clock። አሁን እዚህ ላይ it's የምትለዋን በማሳጠሪያ ቅድም it is የምትለዋን ተጠቀማችሁባት ማለት ነው። It's 10 o'clock፣ 10 ሰዓት ነው እያላችሁ ነው። You're late again፣ ዛሬም እንደገና አረፈድክ እያላችሁ ነው። ወይ ደግሞ ዛሬም እንደገና አርፍደሃል። አሁን 10 ሰዓት ነው፣ ዛሬም አረፈድክ ማለት ስትፈልጉ it's 10 o'clock, you're late again። Again ማለት ድጋሜ ማለት ነው። ስለዚህ you're late እዚህ ላይ you are የምትለዋን you're እያላችሁ ነው ማለት ነው። Ann and I are good friends። እዚህ ላይ are የምትለዋ ለሁለትና ከዚያ በላይ ለሆነ ነገር ስለምታገለግል Ann and I፣ አን እና እኔ ስትሉ እኔ አንድ፣ አን ሁለት፣ ሁለትና ከዚያ በላይ are የሚያገለግለው። እሺ፣ Ann and I are good friends። Already 30 ደቂቃ እየሆነብኝ ነው። ከዚህ በላይ መሄድ ስለማልፈልግ ይችኛዋን your keys are on the table፣ ምንድን ነው ቁልፎችህ ጠረጴዛው ላይ ናቸው ለማለት ስትፈልጉ your keys፣ keys የምትለዋ ያው ቁልፎቹ የሚለው ስለሆነ ከእንትን በላይ ናቸው ማለት ነው። ከሁለት በላይ ናቸው ማለት ነው። S የሚለው ድጋሚ ምንድን ነው ከሁለት በላይ መሆኑን ስለሚያሳየን ማለት ነው። በተረፈ አሁን ከ30 በላይ መሆን አልፈልግም፣ ምክንያቱም promise አለኝ ከዚህ በላይ ላለማስረዘም። ስለዚህ እነዚህን እናንተ ትርጉማቸውን ከቻላችሁ ትጠቀሙባቸውና እነዚህን ማለት ነው ትርጉማቸውን ከስር ታስቀምጡልኝና እነዚህን ጨምሮ ከታች እነዚህን ጨምራችሁ ትርጉማቸውን ታስቀምጡልኝና ሌሎችንም ሀሳባችሁን በዚህ መሰረት ሀሳባችሁን comment ላይ ታስቀምጡልኛላችሁ ማለት ነው። እና ደግሞ ሀሳብ አስተያየታችሁን በዚሁም ትጨምሩልኝና ለቀጣይ እንዴት አድርጌ ማቅረብ እንዳለብኝ ሀሳብ ትሰጡኛላችሁ። በጣም amazing የሆነ ነው። በቀጣይ ጥያቄ ይኖረናል። ዛሬ ከተማርነው ላይ እነዚህ እዚህ ላይ የምትመለከቷቸውን እሰራላችሁ አለው። እስከ ሰዓት አብራችሁ ስለቆያችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛ። ሰላም፣ ፍቅር፣ ጤና ለሀገራችን።